አብረን እንኑር፣ እንተጋገዝ፣ ነጋችንን እናሳምር፣ አብረን የተሻለ ነገር እናምጣ። እኔም አግዤሽ አንቺም አግዘሽኝ ተጋግዘን ምናምን።
አይ ችግር የለውም እኮ፣ እኔ ቤት ኪራይ ልክፈል፣ እሱ ነው ያሳሰበኝ።
ሴትዮ።
አቤት።
ቤት ኪራይ በጣም ነው እንዴ ቸገረሽ?
ቸግሮኝ አሳስቦኝ ነው፣ አሳስቦኝ ነው እንጂ ቸግሮኝ አይደለም።
ችግር የለውም፣ እሱ አብረን እንቸገራለን።
አይ
አብረን እናስባለን። አሁን እንዲህ ከምትጨነቂ
ጭራሽ አንተም ቤት ገብቼ አስቤ ሁለት አስብ እሱን ገና
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ መልአኩ ቅዱስ ሩፋኤል ነው። ሁላችሁንም በያላችሁበት ይጠብቃችሁ። እህት ወንድሞቼን፣ ሙስሊም ወገኖቼንም በያላችሁበት አላህ ይጠብቃችሁ። ቤተሰብ እኔ ያለው እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ደግሞ በአላዛር እና በሄለን ጉዳይ መጥቻለሁ። ትናንትና አላዛር ሄለንን ይዞ አብረሽኝ ካልኖርሽ ብሎ ጥያቄ አቅርቦላታል እና እሷ ደግሞ መልሷ ፈታ ያደርገኛል። ቤተሰብ ጌታን እውነቴ ነው። የሄለን መልስ ፈታ ነው የሚያደርገኝ የእውነት። እንዴ የጌታ ሰው አለችው እኮ፣ የጌታ ሰው አለችው። እና በጣም በጣም ቀልደኛ ናት። እሱም ራሱ ቀልዱ አይጠገብም። አላዛር ደግሞ የሆነ ነገር ተናግሮ እንደዚህ ዞር የሚያደርገው ነገር አለ እና በጣም ያስቀኛል እሱ ማለት ነው። እና ግን አሁን እዚህ ላይ አንድ ነገር መናገር የምፈልገው ቤተሰብ አላዛር ቀጥ አድርጎ ነው ሄዶ አብረሽኝ ኑሪ። እንደውም መጀመሪያ ቤቱ ምናምን እንዳለ የቀረኝ ነገር የለም አሟልቻለሁ ብሎ ነው የነገረን ለኛ ማለት ነው። ከዛን እሷ ስትመጣ ምንም የቀረ ነገር የለም ሁሉንም አሟልቻለሁ አብረሽ ኑሪ እና አላዛርዬ እንደዚህ አትጠየቅም ሴት ልጅ። በጣም ብዙ ጨዋ ሴቶች ልጆች አሉ። የእውነት የእውነት ሁሉንም በአንድ አይነት ማየት የለብንም። በአንድ አይነት ስንት አሉ ዝም ብለው በቃ ይሁን ብለው ያው የፍቅርም ነገር ስለሆነ ዘለው የሚገቡ ማለት ነው። እንደገና ደግሞ ማለት ነው በስነ ስርዓቱ በክብር ሽማግሌ ተልኮ ከቤቷ መውጣት የምትፈልግም ሴት አለች እና አጠያየቅህ አላዛርዬ ምንድነው መሆን ያለበት? የአላዛር አጠያየቅ ቤተሰብ ጋር ሽማግሌ ልልክ ነው፣ እንዴት ነው ይመችሻሉ ብሎ ማማከር ነው እንጂ ሄለንን ያውም በሄለን ኃይለኝነት እንደውም በጣም ትዕግስተኛ ሆናለች። ጌታን ቤተሰብ እና ሴት ልጅ በክብር ከቤቷ መውጣት ትፈልጋለች። የእውነቴን ነው። ምንም ቤተሰብ እንኳን ባይኖር ማለት ነው የሆነ አካል የእሷ የሆነ ሰው ይኖራል እኮ፣ ዘመዶች ይኖራሉ። እና እዛ ዘመድ ላይ እዛ ዘመድ ጋር ሽማግሌ ተልኮ በስነ ስርዓቱ እሷ ደግሞ ልጅቷ የምትፈልገው እንደዚህ አይነት ነገር ነው። የእውነት በጣም ብዙ ጊዜ አይቻታለሁ። በክብር መውጣትን ትፈልጋለች። የእውነቴ ነው። እንደው ብዙ ጊዜ ጠይቋታል። ቤቷን እንኳን ለማሳየት ፈቃደኛ አይደለችም። እውነቴን ነው። እና በጣም ጎበዝና የማደንቃት ክብር ያላት ጥሩ ሴት ናት ሄለን ማለት ማለት ነው። እና አላዛርዬ ትላንትና ቀጥ አድርጎ ነይና ቤቴ ግቢ፣ ነይ ግቢ እኮ ነው ያላት። እንዴ እንዴት ነው እሺ የምትለው? አይሆንም። እውነቴን ነው። እንደው አንዳንድ ሴት ካልሆነ በስተቀር የእውነት እውነቴን አሁን ብዙ ነገር የምናየው ከምናየው አንጻር ሚዲያ ላይ ከምናየው አንጻር አንዳንድ ሴቶች እንደ ቶሎ ብሎ እንደዚህ አይነቱን ነገር የመቀበል እንትን አላቸው። እንኳን ነይ ግቢ ተብላ ማለት ነው በግድ እንኳን ልግባ በግድ በግድ ልግባ የምትል ሴት አለች። እውነቴን እኮ ነው። በግድ የሰው የሆነ እንደሆነ እያወቀች ራሱ ላፍቅርክ፣ ልውደድክ፣ ለእኔ ላድርግክ የምትል ብዙ ሴት አለች። እውነቴን ነው። እንኳን ነይ ግቢ ተብላ መንገድ ተከፍቶላት ማለት ነው። እንዲሁም ራሷ ዘላ መግባት የምትፈልጋለች። አሁን ልክ ብሩክን እወድሃለሁ አፈቅርሃለሁ ብላ እንደመጣችው አይነት ሴት ማለት ነው። እንደዛች ማነው ስሟ ሮዚ ነው ምናምን ምን አውቃለሁ። ልክ እንደሷ ማለት ነው። አሁን እሱ ብሩክ እውነት ጅብ በቀደደው ማነው ውሻ በቀደደው ጅብ ይገባበታል በማለት ማለት ይሄ ነው። አሁን የሆነች ኮሽታ የሆነች ቀዳዳየች ሮጣ ብሩክ ላይ ለመለጠፍ ፈለገች እና እንደዚህ አይነት ሰው ይፈልጋል። በቃ እንኳን ነይ ግቢ ተብሎ ማለት ነው የሆነ ግቢ ብሎ ሙሉ ቃላቱን መጠቀም ብቻ አይደለም ለእነዚህ ሰዎች፣ ነይ ጊ ካሏት ራሱ ማለት ነው ሰተት ብላ ነው የምትገባው። እንደዚህ አይነት ሰው እውነት እውነቴን ነው። ሄለን ግን በጣም ክብር ያላት፣ ጥሩ፣ የምወዳት፣ ጠንካራና ኃይለኛ ጎበዝ ናት። እውነትም እኔ እርጎ ከእርጎ የተሰራው ነኝ ብላለች። እውነቷን ነው። ከእርጎ የተሰራች ናት። እርጋታዋ ብቻ ይበቃል። እና ፉገራዋ ደግሞ አላዛር በስማ አላዛር እሱም ይፎግራል፣ ግን ደግሞ ሄለንን በተአምር መፎገር አልቻለም። ቤተሰብ የእውነት የእውነት አላዛር ሄለንን መፎገርም ሄለንን በቃ እንደውም እሷ ናት የበረታችበት። የእውነት እውነቴን ነው። እና ነይ ግቢ ብሎ ሳይሆን መጠየቅ ሴት ልጅን ሽማግሌ ልላክ ወይ ብሎ ቢያስተካክለው አላዛርዬ በጣም ደስ ይለኝ ነበረ። እና ለማንኛውም ትናንትና ፈታ አድርገውን ስንመለከታቸው ነበረ። የሄለንም ልብ ደግሞ በዛው ልክ እንዲክፍት እያለለት ነው ለአላዛር። ያው ነገራቸው ተስተካክለው እንግዲህ መቼም የሚዲያ ነገር እንዳይሆንባቸው እንጂ የእውነት እውነቴን ነው በጣም ብዙዎቹን ስላየን ማለት ነው። እና ነገሮቻቸው ተስተካክሎላቸው አብረው ቢሆኑ በጣም እንወዳለን። እስቲ ዛሬ ደግሞ በጣም እኮ ነው የሚያስቀኝ አላዛር። በነገራችሁ ላይ የሆነ ነገር ይልና እንደዚህ ጥፍ ቅይስ የሚያደርገው ነገር በጣም የእውነት የአራዳ ልጅ ሄለንም ራሱ አራዳ ብሎ ራሱን አምጥቶ አላዛር ሄለን ራሱ አራዳ ሆናበታለች። የእውነት በጣም አልቻላትም እና ደስ ይላል። ለማንኛውም ነይ ግቢ ከማለት ይልቅ ሽማግሌ ልላክ ብሎ ቢስተካከል ጥሩ ነው ላለው ቤተሰብ። እኔ እንደውም ቤተሰብ ካሁን ካሁን ሰደበችው፣ ካሁን ካሁን በጥፊ ያለችው እያልኩኝ እንትን ሳስብ ነበር። የምር እውነቴን ነው። እና ግን እሷም ያው እንደማይሆን ነገር ነው የነገረችው። ግን ሴት ልጅ በዚህ መንገድ አትጠየቅም። አንድ ወንድ አንድ ሴትን ለትዳር የሚፈልጋት ከሆነ ያውም እንደዚህ በሚዲያ ላይ ሳይሆን ለብቻዋ ማማከር አለበት፣ ፍላጎቷ ምን እንደሆነ። በቃ እኛ አሁን ሁለ ነገራችን በቃ ትዳሩም ሆነ ፍቅረኛሞች መሆኑንም ሁሉን ነገር ይዘን ሚዲያ ላይ መውጣት ሁሉን ነገር፣ ከዛ በኋላ ስንጣላ ደግሞ ሁሉን ነገር ይዘን ሚዲያ ላይ መውጣት፣ ይሄ ነገርን እንዴት እንደምጠላው ጌታን እውነቴን ነው፣ በጣም ነው የምጠላው። እንደዚህ አይነት ነገር በውስጥ ሽማግሌ ቢላክም እንደገና ደግሞ ከእሷ ጋር ራሱ የሚስማሙበት መንገድ ካለ አብረው ለመሆን እንደው በውስጥ የእውነት እውነቴን ነው በውስጥ በቃ ቁጭ አድርጎ በክብር አንድ ሴት ልጅ በክብር ቁጭ አድርጎ መጠየቅ ነው። እንደገና ደግሞ እንደዚህ አትጠየቅም ሴት ልጅ። አላዛር አንዳንዴ እኔ ትላንትና ሳይሆን እንደ አላዛር ደግሞ መጀንጀን አይችልም እንዲያልኩኝ ጌታን እውነቴን ነው። እንደዚህ ቀጥ አድርጎ ትኖሪያለሽ ትኖሪያለሽ አለ በቃ። እና ሴት ልጅ እንደዚህ አትጠየቅም። አሁን ይቺ ልጅ እንግዲህ እንደምናውቀው ያው እናት አባት ባይኖራትም የሌላ አካል ይኖራል እኮ፣ አጎት ይኖራል፣ አክስት ይኖራል፣ የሆነ የራሷ የቅርብ ሰው ይኖራል። እና እዛ ሰው ጋር ሽማግሌ እንዴት አድርጌ ልላክ ብሎ ነበር ይሄንን ይዞ መምጣት ያለበት። እንደው ለፕራንኩም ቢሆን ለጨዋታውም ድምቀት ቢሆን ማለት ነው። ነይና ግቢና አብረሽኝ እንኑር አይባልም። አላዛርጌ እንዴ እኔ ስንቱን መክሬ ስንቱን መክሬ ስንቱን ዘክሬ ልቻል። በተለይ አላዛር ሁሉ ነገር ደግሞ ማለት ነው ለአላዛር ሁሉ ነገር ቀልድ ነው። አሁን ትላንትና ቤተሰብ አብረን በጋራ አላት። በጋራ ሲላት ምን በጋራ ስትለው ጋራ ሸንተረሩ። አላዛር በጣም እኮ ነው የሚያስቀኝ ጌታ። ጋራ ሸንተረሩ ብሎ ነገሩን አስቀየሰው እና እንደዚህ አትጠየቅም ሴት ልጅ። የእውነት እውነቴ ነው። ሴት ልጅ በክብር መውጣት ስለምትፈልግ ባለፈው ራሷ ብለዋለች፣ እኔ ከእርጎ እየተሰራው ነኝ ብለዋለች ሄለን። እኔ ከእርጎ እየተሰራው ነኝ ማለቷ እንግዲህ እርግጥ ያልኩኝ ስክን ያልኩኝ ልጅ ነኝ ማለቷ ነው። እና ልጅቷም ደግሞ እንደዛ ናት። አዎ ታስታወቃለች። እንደዚህ ቶሎ ብላ እጅ የምትሰጥና ለነገሮች ችኩል የሆነች ልጅ አይደለችም ሄለን ማለት ነው። እና ይሄን ባህሪዋን እኔ በጣም ነው የምወድላት። ትላንትና እንደውም ከአንዳንድ ተጣላችሁ በቃ ምክንያቱም ቀጥ አድርጎ ነው ነይ አብረሽኝ ኑሪ ነይ ግቢ እኔ ጋ። ለሱ እኮ ለአላዛር እኮ ምንም ችግር የለውም፣ normal ነው ለሱ። ለእሷ ግን ይከብዳል። ለምን ሴት ልጅ ቤተሰብ አለ፣ ቤተሰብ ያው የራሷ የሆነ አካል ይኖራል እና እዛ ሰው ጋራ እንደ ሽማግሌ እንኳን ልልክ ነው ቢላት፣ ማርያምን እውነቴን ነው፣ ሽማግሌ ልልክ ነው ቢላት ይቀላት ነበረ። እና እሱ ግን ምንድን ነው ያላት ቤተሰብ፣ ነይና አብረሽኝ ኑሪ፣ ሁሉ ነገር ሙሉ ነው። ሴት ልጅ የቤት ቁሳቁስ አስፈላጊ ሆኖ መስሎ ቢታያትም ዋናው ነገር ግን ሴት ልጅ ክብሯን ትፈልጋለች። በክብር ከቤተሰብ መውጣት ትፈልጋለች። በክብር ቤተሰቦቿን አስከብራ እሷም ተከብራ በክብር ነገሮችን ማድረግ።